ተንቤን በአስክሬን ተሞላ። 50 ሺህ ታጣቂ አለቀም። በታሪክ እንደዚህ እልቂት አልታየም። 42 ሺህ የኤርትራ ኮማንዶም።
ሳናሸንፍ ወደ ኋላ የሚባል ነገር የለም።
ሰላም ጤና ይስጥልን የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በተንቤን መግቢያ ላይ ስለተፈጸመው አሰቃቂ እልቂት እነግራችኋለን። በማይጠብሪ በራያና በሌሎችም በሁሉም ግንባሮች ተመሳሳይ ውድመት ደርሷል። ህወሓት ህዝቡን እያስጨረሰው ስለመሆኑ በዝርዝር እንመለስበታለን። እንዲሁም ዛሬ ዝግጁ ስለሆነው 42 ሺህ ኤርትራ ኮማንዶ መረጃ አለን። እስከ ፍጻሜው ድረስ ምን አዲስን share እያደረጋችሁ አብራችሁን ቆዩም። ህወሓት ሸዋሮቢት ደርሶ መቀሌ እስኪመለስ ድረስ የእልቂት አልተፈጸመም። ህወሓት ጋሸና ጉና ደርሶ እስኪመለስ ይህን ያህል ውድመት አልታየም። ትላንት ተንቤን መግቢያ ላይና ማይጠብሪ ግንባር ላይ ያለቀው የህወሓት ሰራዊት ከዚህ ቀደም በፍጹም ታይቶ አይታወቅም። ከ50 ሺህ በላይ የትግራይን ወጣት በማሰለፍ የቆላ ተንቤንን ዋሻ ህወሓት ለማስለቀቅ በህዝባዊ ማዕበል የመጣው የህወሓት ጦር እጅግ በሚዘገንን መልኩ አልቋል። ከላይ በድሮን የዓለም አባራት ሲጨፈጨፍ፣ ከስር ደግሞ የጥምር ጦሩ መካናይዝድ በከባድ መሳሪያ ጥርግርግ አድርጓቸዋል። እዚህ ቦታ ላይ ያለቀውን የህወሓት ሰራዊት አይደለም ቀብሮ ቆጥሮ መጨረስ የማይታሰብ ነው። ከ50 ሺህ ውስጥ በህይወት ተርፎ የተበተነው ምን ያህል እንደሆነም አልታወቀም። ይህን የህወሓት ጦር ሲመሩት የነበሩት ደግሞ ጀነራል ድንኩልና ጀነራል አጽብሃ ናቸው። እቅዳቸውም በሰው ማዕበል መሸሻቸውን ተንቤንን ቀድሞ መቆጣጠር ነበርም። ነገር ግን በታሪክ ታይቶ የማይታወቅ እልቂት ደርሶባቸው አመራሮቹና በህይወት የተረፉት የህወሓት ተዋጊዎች ተበታትነዋል። በተንቤን ብቻ ሳይሆን በሌሎች ግንባሮችም በ10 ሺህ የሚቆጠሩ የህወሓት ታጣቂዎች የድሮን ሲሳይ ሆነዋል። ከትግራይ ወደ አማራና አፋር ክልል በተሳቢ መኪና ጭኖ የሚያመጣው ታጣቂ አብዛኛው የድሮን ሲሳይ እየሆነ ነው። ልክ እንደ ተንቤኑ ሁሉ በማይጠብሪ ግንባር በድሮን የተመታውን ሬሳ ለማየት ይዘገንናል። የማይጠብሪውን እልቂት በአይኑ ያየ የመጀመሪያ ምንጭ እንዲህ ሲል ገልጾታል። ጋሸና ላይ በአካል አይቻለው፣ እንደዚህ አይነት እልቂት ግን ፈጽሞ አላየውም ብሏል። በማይጠብሪ በህወሓት የተገነቡ ጠንካራ የኮንክሪት ምሽጎች ተሰባብረዋል። በዚህ ግንባር የተበታተነው ቡድን በለሳይት ተራራ ላይ ተበታትኖ ቢወጣም ጥምር ጦሩ እየተከታተለ በጥሩ ሁኔታ እርምጃ እየወሰደ እንደሚገኝ ለማወቅ ተችሏል። በቀኝ በኩል በጀርባ ጻዕዳ አምባ ለ13 ወራት የገነባው ምሽጉ መሰበሩን ለማረጋገጥ ተችሏል። ጥምር ጦሩ ከአዲ አርቃይና ማይጠብሪ በተጨማሪ በየስፍራው የሚገኘውን የተበታተነ ኃይል እያጸዳ ይገኛል። ግልባህ፣ ተቃሉ፣ አባ ማር ስላሴ፣ ኩባ ቀጭን አምባ፣ አዲ ባሪያ፣ ጃማ ማይልሃም፣ ዳጋሮ፣ ዋሌናና ሌሎችም ምሽጎች ተሰባብረዋል። ህወሓት የትግራይን ህዝብ ሆን ብሎ እያስጨረሰው ነው። የኤርትራ መንግስት አስጠናውት ባለው ጥናት መሰረት 2 ሚሊዮን የትግራይ ህዝብ በጦርነቱ የተጎዳ ሲሆን ከ2 ሚሊዮኑ ግማሽ ሚሊዮን የሚሆኑት ህይወታቸውን አጥተዋል። ቀሪው 1.5 ሚሊዮን የትግራይ ህዝብ ደግሞ አካሉን አጥቷል። ከ6 ሚሊዮን በላይ የማይልቀው የትግራይ ህዝብ አሁንም ከዚህ ቁጥር በላይ እያለቀ ነው። ከተንቤንና ከማይጠብሪ በተጨማሪ ደደቢት፣ ተኩለሽ፣ ሸዌ ማርያም፣ ወርቄ ገበያ፣ በአፋር አባላ በድሮን ጥቃት ከተፈጸመባቸው ቦታዎች ይገኙበታል። ተንቤን፣ ቆላ ተንቤን፣ ሽራሮና ሽሬ የሀገር መከላከያ ሰራዊቱ ከሚጠበቅበት በላይ ርቀት መሄዱ ታውቋል። ከዚህ በኋላ የክላሽ ጦርነት ቦታ እንደሌለው እየታየ ነው። በሰው አልባ ድሮንና በተምዘግዛጊ ሚሳይሎች ሆኗል። የድሮን ጥቃት ምረት የለውም። ባለህበት ክሰልን የሚያደርገው የህወሓት ተዋጊ ያለቀው በዚህ መልኩ ነው። የኤርትራ መንግስት ህወሓት ምን ያህል ሰው እንዳስፈጀ ጥናት አድርጎ እስካሁን ከሚሊዮን በላይ የትግራይ ተወላጆች ሙትና ቁስለኛ እንደሆኑ ይፋ ማድረጉ እጅግ በጣም አስደንጋጭ ነው። ድሮኗ እረፍት የላትም። ትላንት ጀምሮ ተቀዛቅዞ የነበረው ራያ ግንባር ውጊያው አገርሽቷል። ድሮኗም ጥቃቱን እያጎረፈችው ነው። አላማጣ ኳስ ሜዳ ተብሎ በሚጠራ ስፍራ በተፈጸመ የአየር ጥቃት ወደ ቆቦ እየተጫኑ የነበሩ ታንኮች መመታታቸው ታውቋል። ህወሓት በሁለተኛው ዙር ወረራ የመጀመሪያ መዳረሻ ደሴ፣ በመቀጠል ምዕራብ አቅጣጫ ጉጉፍቶ፣ ወረኢሉ፣ ጃማ፣ መራቤቴ አድርጎ ሱሉልታና አዲስ አበባ የመድረስ እቅድ ይዞ እንደተነሳ ከምርኮኞች ኪስ የተገኘው ማስታወሻ ያመለክታል። ህወሓት ድል ቢቀናው ኖሮ ልክ እንዳምናው በተለያዩ አቅጣጫዎች እስከ አዲስ አበባ ድረስ የመምጣት እቅድ ነበረው። ነገር ግን አሁን ላይ ክፍት መንገድ ቢያገኝ እንኳን ህወሓት አዲስ አበባ የሚደርስበት አቅም የለውም። የራያ ግንባር ውጊያ ትላንት ከሰዓት በኋላ ከቀኑ 11 ሰዓት ጎብዬ ላይ ጀምረዋል። የህወሓት ታጣቂዎች ከሮቢት ወደ ቃሊም የከባድ መሳሪያ ተኩስ ሲያደርጉ ነበርም። ጥምር ጦሩ የአጸፋ ምላሽ እየሰጠ ነው። ግንባሩ በዚህ ሳምንት የሆነ ደረጃ ላይ እንደሚደርስ ይጠበቃል። አመሻሹን በጎብዬ ደቡባዊ አቅጣጫ በጎዴ ሜዳ አላውሃ አካባቢ ከፍተኛ ውጊያ ነበርም። ህወሓት በዚህ ግንባርም ከባድ የሆነ ምት እንደደረሰበት ተነግሯል። ትላንት መቀሌ በተፈጸመው ድሮን ጥቃት ሰለባ እንደነበር የተነገረለት ከፍተኛ ህወሓት ሰው ሳይሞት እንዳልቀረ ከአባላቱ የመልእክት ልውውጥ መረዳት ይቻላል። ሰውየው ማን እንደሆነ እስካሁን የታወቀ ነገር የለም። የህወሓት ደጋፊዎች ግን በማህበራዊ ሚዲያ ሰው ቢሞት ትግል አይቆምም፣ እሱ የሞተው ለነጻነት ነውና የመሳሰሉትን መልእክቶች ሲያስተላልፉ ታይተዋል። የመቀሌው የድሮን ጥቃት ዋና ኢላማ የህወሓት አመራሮች ናቸው። ድሮን የልብ አድርስ ሆናለችም፣ ኢላማዋን አትስትም። ከሰሞኑ የድምፅ ወያኔ ቴሌቪዥን ጣቢያ ዶግ አመድ ሆኗል። በነገራችን ላይ ጌታቸው ረዳ በትዊተር ገጹ የመቀሌ ዩኒቨርሲቲ ተመታ ያለው ውሸት አይደለም። ራሱ ድምፅ ወያኔ የነበረው ከመቀሌ ዩኒቨርሲቲ አንዱ ብሎክ ውስጥ ስለነበር ነው። አጠር አጠር ያሉ አዲስ የግንባር መረጃዎችን እንጨምርላችሁ። መተማ ትላንት ከሰዓት በኋላ የሬዲዮ መገናኛ ይዘው ለአስተኳሽነት ሲንቀሳቀሱ የነበሩ ሁለት ሰዎች መያዛቸው ታውቋል። አንደኛው ቀደም ብሎ እርምጃ ተወስዶበታል። በዚህ በመተማ ግንባር ህወሓት ከፍቶት የነበረው ጦርነት ከራሱ ኃይሎች በተጨማሪ የኦነግ ሸኔ፣ የቅማንትና ጉሙዝ ነጻ አውጪና የሳምሪ ወይንም የህወሓት ኃይሎች በጋራ ተሳትፏል ተብሏል። ይሁን እንጂ ሁሉም ተመተው ተመልሰዋል። በቆቦ 02 ቅንጭብ ወረዳ የህወሓት ኃይሎች አምስት የአማራ ተወላጆችን ገድለዋል። ነዋሪዎቹ የተገደሉት ሴቶችን አትድፈሩ በማለት በመጋፈጣቸው መሆኑን የአካባቢው ነዋሪዎች ተናግረዋል። ህወሓት በራያና ቆቦ መንግስት ለመመስረት እየጣረ መሆኑ ተነግሯል። አምናም በተመሳሳይ በቆቦ መታወቂያ ጭምር ሲሰጥ እንደነበር ይታወቃል። ከአበርገሌ ተፈናቅሎ የነበሩ የአማራና የአገው ነዋሪዎች ወደ ቀያቸው እየተመለሱ እንደሚገኙ ተነግሯል። በጎብዬ ሮቢት አካባቢ በህወሓት ከበባ ስር ገብቶ የነበሩት የምስራቅ አማራ ፋኖች ከበባውን ሰብሮ እንደወጡ ተረጋግጧል። ጥምር ጦሩ በትግራይና አማራ ክልል ውስጥ የሚገኙ ከ12 በላይ አካባቢዎች መያዙ ተዘግበዋል። እነዚህ ቦታዎች የተያዙት በማይጸብሪና ጸለምት ግንባሮች ነው። ህወሓት በ10 ሺዎች የሚቆጠሩ ተጨማሪ ኃይሎችን ወደ ቆቦ፣ ጎብዬ፣ ወርቄና ጋቲራ ልኳል። ህወሓት ሀራና ወልዲያን ለመያዝ የወጠነው ህልም ገና አልሞተም ተብሏል። ኤርትራ 42,000 ኮማንዶዎችን በዛሬው ዕለት እያስመረቀች ትገኛለችም። በኤርትራ የሳዋ ወታደራዊ ማሰልጠኛ ተቋም ለተከታታይ 32 ወራት ወይንም 2 ዓመት ከ8 ወራት ያሰለጠናቸውን 42,000 ልዩ የኮማንዶ አባላት ዛሬ እያስመረቀ ነው። ይህ ለህወሓት ሌላ የራስ ምታት ነው። ምክንያቱም በሽሬና አዲግራት እየወጋኝ ያለው የኤርትራ ጦር ነው ብለዋል። በእርግጥ እውነታው ያ ባይሆንም የኤርትራ ጦር መጠናከር ግን ለህወሓት እጅግ የሚያበሳጨው ጉዳይ ነው። ህወሓት ሲሸነፍ የኤርትራ ጦር በሙሉ አቅሙ ከኢትዮጵያ መከላከያ ኃይል ጋር በመተባበሩ ነው ይላል። በወቅቱ መንግስት የውጭ ኃይሎች በእርዳታ ስም አየር ክልልን በመጣስ ጭምር ለህወሓት ድጋፍ እያደረጉ ነው የሚል ክስ አቅርቦ ነበር። ይህንን ተከትሎ ጌታቸው ረዳ በቅርቡ እንዲህ ብሎ ነበር። ሲፎክሩ ከርመው ጦርነት ጀምረው ስንገጥማቸው የውጭ ኃይል ገጠመን የሚሉት በልጅነታቸው ሲሸነፉ ከሚያመጡት ሰበብ ጋር ተመሳሳይ ነው ብሎ ነበር። ብድር በምድር እንዲሉ አሁን ደግሞ መንግስት እንዲህ የሚል ይመስላል። ሲፎክሩ ከርመው ጦርነት ጀምረው የኢትዮጵያ ጥምር ጦር ሲገጥማቸው የኤርትራ ሰራዊት ገጠመን የሚሉት በልጅነታቸው ሲሸነፉ ከሚያመጡት ሰበብ ጋር ተመሳሳይ ነው። አበቃን። መልካም ጊዜን ተመኘን።